ለመስረቅ ነው የገባው። አሁን ቶሎ በል ውጣልኝ።
ይህን የመሰለ ቆንጆ ቦታ አግኝተንማ ብንለያየ ራሱ ጠላት አይፈቅድልንም። እንኳን እሱ ወዳጅ። እኔ የምልሽ ፍቅራችንን ብናጠነክረው ምን ይመስልሻል?
አፍጥና ውጣ።
ቆንጆ እኮ ነሽ፣ ግን ደግሞ በዛው ልክ ታናድጃለሽ። የኔ ዳኪ።
አንተ ውጣ በእናትህ፣ የሆነ ሰው ይመጣል፣ እንዳታስገድለኝ። እባክህ ውጣልኝ።
እወጣለሁ፣ ግን ደግሞ ይህን ክፍል ሳንጠቀምበት ከወጣ ይቆጭሻል።
ልቀቅኝ፣ ቶሎ በል ውጣ።
አይ አልወጣም የኔ ዳኪ፣ አንቺን እንደዚህ ቆንጆ ሆነሽ እያየሁማ እንዴት እወጣለሁ?
ሰውዬ ቶሎ በል ውጣልኝ እያልኩ ነው።
እናንተ ምን አባታችሁ እያደረጋችሁ ነው?
ሰላም የእንግዳ ድራማ family ዎች፣ የእንግዳ ድራማ ቤተሰቦች እንዴት አላችሁ? ደህና ናችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። እንግዳ ድራማን እንዴት አያችሁ? እንግዲህ አዶኒ ጠርጥሯል ጠርጥሯል ጠርጥሯል። ያው አንድ ኤልሹ ላይ ጠርጥረው፣ ኤልሹ ስትረጋጋ ጠርጥሯታል። ከዛም በኋላ ጆም ሲመጣ በደንብ ነው የጠረጠረው። እናም አሁን ቀስ ብሎ ሊከተላቸው ፈልጓል። ቀስ ብሎ ሊከተላቸው ፈልጓል። ቀስ ብሎ ሊከተላቸው ነው። የሚደርስባቸው ይመስላችኋል? የኤልሹ እናት ላይ ተከትሎ ይደርስባቸዋል። ጆ ደግሞ እንዳያችሁት መኝታ ቤቷ ሄዶ እቃ ለማምጣት ሲፈልግ ነበርና ድንገት ከኋላ ኑኑ ነበረች። እሷን ሲያይ ደንግጧል። ከዛም በኋላ ወደ እሷ ዞሮ ሆነ ተቀያይረው እዚህ አግኝቼሽ ምናምን ምናምን እያላት ነበር። ከዛን እንግዲህ ኤልሹ መታለች እና ደንግጠዋል። ምን የሚፈጠር ይመስላችኋል? ምን የሚፈጠር ይመስላችኋል? ምን የሚፈጠር ይመስላችኋል? እስቲ ይፈጠራል ብላችሁ የምታስቡትን ሀሳብ በ comment ላይ ያስቀምጡልኝ። በሌላ በኩል እንግዲህ የኤልሹ እናት እየተሽለኮለከች ነው። አንድ አጋቾቹ እና አዶን ይፈልጓታል፣ ሁለት ፖሊስ ይፈልጋታል እና መፈናፈኛ ሳጥተዋታል። እና እስቲ ወገንታት በቀጣይ ክፍሎች ላይ ምን ይፈጠራል ብላችሁ ታስባላችሁ? ታስቡትን ሀሳብ፣ አስተያየት፣ ግምት በሙሉ እስቲ በ comment መስጫ ሳጥን ላይ አስቀምጡልኝ። ለቻናል አዲስ ከሆናችሁ subscribe በማድረግ ደወል ምልክቷን መጫን እንዳይዘነጋ። Bye።